ሰላም ጤና ይስጥልኝ የተወደዳችሁ የእርሚዛ ኢትዮጵያ YouTube channel ተመልካቾች፣ ዛሬ ይዤላችሁ የመጣሁት እጅግ ለየት ያለ ነገር ከኋላዬ እንደተመለከታችሁ ተስፋ አደርጋለሁ። በተለያዩ በ20 በ20 ቀኖች የስራ ፈጠራ ኖሯችሁ በሀገራችሁ ላይ ተመልሳችሁ ምን አይነት ስራ መስራት እንደምትችሉ የማካፍልበት ጊዜ ስለሆነ በዚህ ጥሩ መረጃ አግኝታችሁ ለህይወታችሁ ይጠቅማል ብዬ አስባለሁ። አብረን እስከ መጨረሻ እንድትሆኑ በአክብሮት በፍቅር ጋብዛችኋለሁ። አሁን ያለነው ሳሙና ወይ ደግሞ የቤት እጥበት እቃዎችን እቃ ማምረቻ፣ በትክክል ገልጬ ይሆን? እንደዚህ አይነት እቃዎች መሸጫ ውስጥ እና ማከፋፈያ ውስጥ ነው ያለነው። ያስተዋውቀናል እንዴት እንደሚሰራ። ከዛ በኋላ ሀሳቦቻችን ደግሞ ምን እንደሆኑ በስተመጨረሻ እናጋራችኋለን። አብራችሁን እስከ መጨረሻ ሁኑ። በመጀመሪያ እናመሰግናለን። ለሌሎች ሰዎች ማካፈል መልመድ ሁላችንም አለብንና ሀሳብን ማካፈል ትልቅ ነገር ስለሆነ ጊዜህን ሰጥተህን ስለምታካፍለን እናመሰግናለን። ስምህን እና የምትሰራቸውን ነገሮች አስተዋውቀን።
በቅድሚያ አመሰግናለሁ። እንግዲህ ዘመኑ መለሰ እባላለሁ ስሜ። በመጀመሪያ ወደዚህ ስራ እንዴት ገባህ ወይም ደግሞ እንዴት ጀመርከው ለሚለው ነገር በመጀመሪያ ምንም ሰዎች የአእምሮ ትልቅነት ያስፈልጋል። የአቅም ወይንም ደግሞ የእውቀት ወይም ደግሞ አቅም የሚባል የጉልበትን ይወክላል። እንዲሁም ደግሞ ተጨማሪ ብር ወይንም financial እጥረት አለብን ምናምን ለሚለው ነገር አቅም የሚለው አጠቃላይ ያጠቃልለዋል። በዚህ ውስጥ ግን እኔ ይህንን ነገር አይደለም የምመለከተው። የምመለከተው ምንድነው? ምን ያህል ስራ እሰራለሁ ወይም ደግሞ ምን ያህል ውጤት አገኝበታለሁ የሚለው ብቻ ሳይሆን ሰርቼ እለወጥበታለሁ፣ ለሌሎቹስ ምን ያህል ያካፍላል የሚለው ነገር ነው በመጀመሪያ ደረጃ የኔ ሀሳብ የነበረው። ወደዚህ ስራ ከገባሁኝ አሁን ላይ ሀሳቡ በፊት ቢኖርም ወደ ስራው ከገባሁ ግን አሁን 6 ወር አካባቢ ሆኖኛል። Almost አሁን ላይ ወደ ስምንት አካባቢ ሰራተኛ አለን በውስጣችን ላይ። የምናመርታቸው ምርቶች እያንዳንዳቸው ስምንት አይነት ዘጠኝ አይነት ምርቶች ናቸው ያሉን። አጠቃላይ የቤት ውስጥ እጥበት ወይም ደግሞ የቤት ውስጥ ጽዳት የማንኛውም ነገሮች ሁሉንም በሚመለከት እናመርታቸዋለን። ጥራታቸውን የጠበቁ ናቸው። በአጭር ጊዜ ውስጥ እንዴት ነው ወደ ገበያ የገባበት? ያው ከ quality አንጻር ተወዳዳሪነትን ስለሚያማክል ነው። ሌላው እዚህ ጋር ያሉት የምናያቸው በብዛት አሁን ላይ ጨረታ አሸንፌ በአጭር ጊዜ ውስጥ ብዙ ጥረት አደርጋለሁኝ ከሰራተኞች እና ከወንድሞች ከእህቶች ጋር አብሬ እየሰራሁ የራሴ ደግሞ የገበያ ማፈላለግ ነው። አንዳንዱ ወንድሞች አንዳንድ እህቶች ስራ ይጀምሩና ገበያ ወይም መንግስት እንዲፈልግላቸው ደግሞ ገበያ የለም የሚልን ብቻ እጅና እግርን አጣጥፎ ብቻ ሳይሆን እኔ በቀን ከ50 እስከ 60 ሱቆች ወይም ደግሞ ከዛም በላይ ተቋማት እንዲህ ህብረት ስራ ማህበራት የሸማቾችን እንዲሁም ዩኒዮኖችን ጨምሬ አማክዬ ነው ስዞር ምውለው። ከነሱ የማገኛቸው እንዲሁም ጨረታን ደግሞ መንግስት ባወጣው የግዢ ጨረታ የመንግስት መስሪያ ቤቶች ወይም ደግሞ ሕክምና ተቋማት፣ ሆስፒታሎች፣ ጤና ጣቢያዎች በሚፈልጉት ደረጃ አሁን እዚህ ጋር የምናያቸው በብዛት በረኪና ነው። ከ5 እስከ 10 ሺህ አካባቢ በግምት የሚደርስ ነው። ይህንንም ምንድነው እያደረጉ ያሉት? እኛ አሁን አብረን እየሰራን ያለነው በብዛት ላይ የፊት ለፊታችን የሚታየው ወደ ጨረታው አሸናፊ ሆኜ ያንን ለማቅረብና customer ኦችን ደግሞ ለማስደሰት ለማርካት በቶሎ ለማድረስ ነው። እዚህ ጋር የሚያዩት የምታዩቸው የሚያሽጉትም የሚለጥፉትም sticker ኦችን እያንዳንዱ ዋጋ ያስከፍላል። አዎ በትንሹ ዋጋ ያስከፍላል፣ ግን ከድህነት በላይ አይደለም ዋጋ የሚያስከፍለው ማለት ነው። በዋናነት
ይቅርታ አቋረጥኩህና እንጂ ምርቶቹ አሁን የምታመርታቸው ምርቶቹ ምን ምንድን ናቸውና ከዛ በኋላ ወደ ዋጋው እንሄዳለን ብዬ አስቤ ነው።
የምናመርታቸው ምርቶች በመጀመሪያ ደረጃ በብዛት አሁን እዚህ ጋር ፊት ለፊት ላይ የሚታየው በረኪና ነው አንደኛው። ሁለተኛው ላርጎ ነው። ላርጎ ከ1 ሊትር እስከ 5 ሊትር ነው የምናመርታቸው። የእጅ መታጠቢያ በቆዳ ላይ ያሉትን ነገሮችን በሙሉ በጥራታቸው ተፈትሸው ነው። እቃ dishwash፣ የቤት ውስጥ የእጥበት ወይም ደግሞ የወጥ ቤት የ kitchen ቤት እጥበቶችን በሙሉ ሊያከናውኑ የሚችሉ እነሱንም እናመርታለን። እንዲሁም ደግሞ የሽንት ቤት የባኛ ቤት ሽንት ቤት የተዘጋ ሽንት ቤትም ሊከፍት የሚችል አሲድን ጨምሮ ሌላም ሴራሚክ ላይ ተለክከው ለመለቀቅ እንትን የሚሉ ነገሮችን በቶሎ ሊያስለቅቅ የሚችል እነሱን ጨምረን የሴራሚክ ማጽጃ ማለት ነው። ሌሎቹ አሁን ላይ የመስታወት ማጽጃም አሉ። እንዲሁም ደግሞ ቢቪም የሽንት ቤት ወይም ደግሞ የሴራሚክ ላይ እንዲሁ ልስላሴንና ንጣትን ሊጨምር የሚችል የሽታ ሊያጠፍ ሊያስወግድ የሚችል ተጨማሪ እነሱንም እናመርታለን። በብዛት እንግዲህ እዚህ ጋር የሚታዩት ወይም የምታዩቸው ምርቶች ናቸው። እያንዳንዳቸውን ቆጥሬ ለመድረስ ዘጠኝ አይነት አካባቢ ናቸው። ከዚህ ተጨማሪ አሁን ላይ ሁለተኛ ይህንን ወደ ገበያ ወደ market ኡ በደንብ ካስገባሁ በኋላ herbal ነገሮች ላይ መግባት እፈልጋለሁኝ። እነሱንም አንድ ባንድ ያው ሁሉም ነገር እየተሟላ ነው። Almost 90% አካባቢ ደርሷል። ወደ እሱም ስራ ለመግባት herbal ማለት በፊት ላይ በውበት ላይ የሚጨምሩ ወይም ደግሞ ተፈጥሮን ይዘት ጠብቀው የሚሄዱ ነገሮች ምርቶች የመጨመር፣ ከዚህ ካለው ምርት ላይ የተሻለ ደግሞ ለህብረተሰቡ በሁሉም ነገር ላይ ለመገኘት ማለት ነው። እነዚህ ነው የምናመርታቸው አሁን ላይ።
እንዳየሁት ከሆነ እጅግ በጣም ጥሩ ጥሩ የሆኑ ምርቶችን እንደሚያመርት ነው ያየሁት። ለእናንተም ይጠቅማችኋል ብዬ አስባለሁ። ግን ዋናው ጥሩ ደግሞ ሊያካፍለን የምንፈልገው አንዱ ሀሳብ እንግዲህ ይህን production እሱ ይሄንን ይሰራል። እያንዳንዱን ስራዎቹን ቀረብ አድርጌ በኋላ ላይ በቪዲዮ ትመለከቱታላችሁ። አሁን እንዴት ነው የስራ ፍላጎት ሰው ኖሮት ለማከፋፈል ቢያስብ እንዴት ነው ከሱ ወስዶ እንዲያከፋፍል የሚችለው ነው ዋናው አላማችንና እንዴት ነው ከሱ ወስዶ እያከፋፈለ ራሱን መጥቀም የሚችለው የሚለውን እሱ ይነግረናል። ምክንያቱም እያንዳንዱ ስራ ፈጠራ ከትንሽዬ ሲጀመር ከአንድ ሰው ወስዶ በመቸርቸር ከዛ እየቸረቸሩ ደግሞ ትርፍ በማግኘት የራስን ኢኮኖሚ ማሳደግ የሚቻልበት መንገድ አለና እሱ እናንተን ጠቅሟችሁ እናንተም የምትጠቀሙበትን መንገድ ለመዘርጋት ነውና እንዴት ነው አሁን አንተ ጋር ያሉ በሰፊው የምታመርታቸው በጨረታ አሸንፈ የምሸጣቸው ይኖራሉ። ነገር ግን በግለሰብ ደረጃ ሰዎች አንተ ጋር መጥተው አንተ በምትፈቅደው size መጠን ወስደው ሸጠው ከዛ በኋላ ትርፋቸውን ማግኘት የሚችሉበት መንገድ አለህ ወይ? ልታካፍለን የምትፈልገው መንገድ ካለ ይሄ ለሁሉም የሚጠቅም ስለሆነ ማለት ነው።
እሱ እንግዲህ በጣም የምፈልገው ነገር ነው። በህይወቴም አብሬ ከሰዎቹ ጋር ሰርቼ አብሬ መብላትን የምፈልገው አንዱ ትልቁ ህልሜ ነው። ይህንም ለማድረግ ምናልባት የተለያዩ አማራጮችን የማውቃቸው ልጆችንም እየሰበሰብኩኝ ወደ ማስታወቂያ ደረጃ አልወጣሁኝም እንጂ አራት አምስት ልጆች አሁን ከኔ ጋር እየሰሩ ይገኛሉ። በዚህ ደረጃ ላይ በኮሚሽን እንዲሁ አቅም ያላቸው ደግሞ የተወሰነች ብር ይዘው መኪና ራሳቸው ተከራይተው በየሱቆቹ እየሄዱ እያስረከቡ ምርቶቻችን በጣም ተፈላጊ ናቸው። ተጠቅሞ ያዩ ሰዎች በተለይ ሌላ ምርት መጠቀም አይፈልጉም። Even አንድ ደርዘን ለመውሰድ እንኳን ቦታ ድረስ እንምጣ የሚሉኝ ሰዎች አሉ፣ customer ኦች ማለት ነው። ይህንን ደግሞ ለማርካት አሁን እንዳልከው የሰው ኃይል ያስፈልገኛል። የሰው ኃይል የሚያስፈልገው ምንድን ነው? አንደኛ ራሱን ለመጠቀም ነው። ሁለተኛ ደግሞ እኔም ለመጠቀም ነው። ሁለተኛ ማነው በሶስተኛ ደረጃ ደግሞ ተጠቃሚውን ለማርካት ጭምር ነው ይህንን የማደርገው ማለት ነው። ጥቅም ላይ በምን አይነት መንገድ ትሰጣለህ የሚለው ነገር በሁለት አይነት መንገድ ነው እኔ የማስበው ወይም ደግሞ ጥሩ ይሆናል ብዬ ራሴ ያወጣሁትኝ ስትራቴጂ ማለት ነው። አንደኛው ትንሽ ብር ይዘው መኪና ለመከራየት ሊሆን ይችላል። ለአንድ ወር ከፍለው ያችን ለማዞር ራሳቸው መንጃ ፈቃድ ካላቸውም ከሌላቸውም ሹፌሮችን እነ መኪናቸው ይከራያሉ። ያችን ይዘው እየዞሩ በየሱቆቹ ያከፋፍላሉ። እንዲሁም ደግሞ መንግስት መስሪያ ቤት ተቋማት ላይ ገብተው ለስታፉ መሸጥ ይችላሉ፣ ለተጠቃሚ ማድረስ ይቻላል። በሁለተኛ ደረጃ ደግሞ ያ ባይኖር ደግሞ ምንም አቅም የሌላቸው ዋናው የመስራት ፍላጎት የመለወጥ እንዲሁም ደግሞ ነገ ከነገ በኋላ የተሻለን ጊዜ ለማምጣትና ጥሩ ልምዶችንም ለማካበት እኔ ጋ መጥቶ በትንሹ አንድ ደርዘን ሁለት ደርዘንም ይዞ በየሱቆቹ እየዞረ ለተጠቃሚም ለቤተሰብም እያደረሰ 1 ብር ካለች 50 ሳንቲም አብረን ማግኘት እንችላለን።
እጅግ በጣም ጠቃሚው ነገር ይሄ ነው። አሁን ቅድም በመሀል ለ staff ሰራተኞች ለምሳሌ በመንግስት ሰራተኛም ይሁን በግል መስሪያ ቤት ውስጥ ሰራተኞች ይሰራሉ። ይሄ ሰራተኞች ሲሰሩ በየወሩ እቃ ይገዛሉ ለቤታቸው ጽዳት መጠበቂያ በየወሩ ልክ እንደ credit እንደሚወስዱ አይነት ነገር ማለት ነው አይደል? እሱን ይሰጧቸዋል። ሄደው ያከፋፍላሉ። በየወሩ ብሩን ይሰበስባሉ። ከዛ በኋላ ይከፍላሉ። ትርፉንም እንደዛ ማግኘት ይችላሉ። እንግዲህ ብድር ሲሰጡ ትርፋቸውንም ጨመር አድርገው ነው። ሁሌ ብድር ሲሰጥ ለአንድ ሰው የወር ዋጋ ሲሰጥ ትርፋችሁን ጨመር አድርጋችሁ የምትሰሩበት መንገድ ነው። እኛ እንግዲህ ሀሳብ ነው ወደ እናንተ የምንጭረው። ሀሳብ ወደ እናንተ እንጭራለን። እናንተ ታብሰለስላላችሁ። ማሰብ የምትፈልጉትን ማድረግ የምትፈልጉትን መስራት ትችላላችሁ። ዘመንን በቀላሉ ታገኙታላችሁ። እንግዲህ በ description box ስር ስልኩ አለ፣ አስቀምጥላችኋለሁ። እንዲሁም የመጀመሪያው comment ላይ pin አደርገዋለሁ። እንደ ሁሌውም ስልክ ቁጥሩን እዛ ታገኙታላችሁ። በዋትሳፕ group ኤ ላይ business card ኡን post አደርገዋለሁ። በቴሌግራም ላይም እንደዚሁ ኤርሚዛ ኢትዮጵያ ፌስቡክ page ላይም እንደዚሁ አደርገዋለሁ። እዛ ሄዳችሁ ታገኙትና ስልክ ትደውሉለታላችሁ። በቅንነት መልስ እንደሚሰጣችሁ ሀሳባችሁን እንደሚረዳችሁ አስባለሁ። እውነቴን ነው። እስቲ ሀሳብን አንተ።
እኔ 100% አሁንም አስረግጬ ልናገር የሚፈልገው ነገር አብሮኝ መስራት ለሚፈልግ ሰው 100% በሩ ክፍት ነው። በሩ ክፍት ነው ሲባል የቤቱ በር ብቻ ሳይሆን የልቤ ወይም የአእምሮ ልቦና በሩም ክፍት ነው ለማለት ፈልጌ ነው። ዋጋቸው ተመጣጣኝ ናቸው። አብረን መስራት እንችላለን። ተጠቃሚዎቹም በደስታ የሚያገኟቸው ናቸው። የሰው ኃይል ግን ይፈልጋል ስራው። የሰው ኃይል ደግሞ ሲፈልግ እኩል መብላት ስለሚፈልግ ብቻ ነው ያንን ሊያደርግ የሚችለው ማለት ነው። ስለዚህ እኔ 100% አሁንም ደጋግሜ ልል የሚፈልገው ነገር አብሮኝ ሊሰራ የሚፈልግ ሰው ካለ እኔም እንደዛው አብሬ ለመስራት ስለምፈልግ ማለት ነው። በመጀመሪያ ደረጃ ያው እንግዲህ ስጥ ይሰጥሃል የሚል ነገር አለና ስሰጥ ስለሚሰጠኝ ይህን በዚህ ስለማምን ከሰዎቹ ጋር መስራትም ፍላጎቴ በጣም ከፍተኛ ስለሆነ ምንም ችግር የለብኝም። እናንተ ብቻ እኔን ጠይቁኝ። ይሄ የመስታወት ማጽጃ ነው። Window cleaner ይላል በእንትኑ ላይ። የመስታወት ማጽጃ ማለት ማንኛውም እኔ ጠረጴዛ ላይ መስታወት፣ የቤት ውስጥ ብፌ አካባቢ ላይ ያሉ መስታወቶችን፣ መስኮቶችን እነዚህን የሚያጸዳ ነገር ነው። ይሄኛው ደግሞ የሽንት ቤት ነጭ ጀሪካን የምታዩት እዚች ጋር የሽንት ቤት መርዝ ነች። የተደፈኑ ሽንት ቤቶችን ትከፍታለች፣ የሽታንም ታስወግዳለች። በአጠቃላይ ይህ እንዲህ ሴራሚክ ላይ ቅድም ስናገር በመሀል ላይ የነበረው ማጽዳት ኃይሉ ከፍተኛ ነው። ይሄኛው ደግሞ በረኪና ነው። 100% ሀገራችን ላይ የሚታወቁ በረኪናዎች ሁለት አሉ፣ ጊዮንና ሴሌክስ ሲባሉ ከነዛም ላቅ የሚል ደረጃ ላይ ያለው በረኪና ነው ማለት ነው። ዘመን በረኪና ነው። ሁሉም በዘመን ነው። ምናልባት ካስፈለገ እያንዳንዳቸው ስማቸውን የሚወደፊት የመለያየት ስም እንትን ይኖረኛል። ይሄኛው ደግሞ dishwash የእቃ ማጠቢያ ነው። 750 ሚሊ ግራም ነው የሚይዘው። በቀላሉ ከሰው ጋር እንዴት አሽጋ በ customer ዘንድ የምትደርስ እንትን ነች። ይሄኛው ደግሞ ባለ 5 ሊትር ላርጎ ነው። በ color ሶስት አይነት color ነው የምጠቀማቸው color ኦቹን አጠቃላይ laundry gel ለማሽንም ወይንም ለእጅ እጥበትም ለማንኛውም ነገር ሆኖ የተሰራ ነው። ለሁለገብ ሆኖ የተሰራ ነው ማለት ነው። ይሄኛው ባለ 2 ሊትር ነው። ባለ 1 ሊትሩ በዚህ ጀርባ በኩል አለ። ይሄኛው ደግሞ የእጅ ሳሙና ነው። ምግብ ከበላን በኋላ እጃችን ማጽዳት ስለሚያስፈልግ ለእንደዛ የተዘጋጁ ናቸው። በሶስት አይነት color ናቸው። እዚህ ጋር ይሄኔ color አለ፣ lemon color አለ፣ strawberry color አለ። በእነዚህ ነው እየተዘጋጁ ያሉት። ለማንኛውም በመጀመሪያ ደረጃ እነዚህ ምርቶችን በዋናነት ላሳያችሁ ስለምፈልግ ነው።
በቃ እንግዲህ በቀጥታ ስልኩን ተጠቅማችሁ ዘመንን አግኝታችሁት የምትፈልጉትን ሀሳብ ማንሸራሸር ትችላላችሁ። የዛሬ ቪዲዮ ይሄን ይመስላል። በሌላ ጠቃሚ መረጃ እስካገኛችሁ ድረስ ሰላም ለእናንተ ይሁን። ሰላም ሁኑ።